በጣም ተናድጃለሁ። እሺ ጨጓራዬ ተቃጥሏል። የትናንትናው አረቄ አይደለም። እሺ ትልቋ ልጅ ነው ያቃጠለችው። አዎ ትናንትና ከጓደኛዋ ጋር ልትወጣ ነበር። እሺ ሂጂ አልኳት። ልብስ ልበሺ፣ በጣም ይበርዳል፣ ዝናብ ይዘንባል። እንደዚህ አይደለም እንደዚህ ነበር የሚዘንበው ከንፋስ ጋር። ግንባር አለሽ ሸፍኚው አልኳት። ኮፍያ ግድ የለሽም no አለች። ማማ አለች እኔ እንዳንቺ አሮጊት አረግሽኝ እንደዚህ የሚበርደኝ አለች። ነው አልኳት። Okay ዛሬ ጠዋት ተነሳች። ማማ ጉሮሮዬ ንፍጥ በንፍጥ ነበረች። ተነስታ እንደዚህ ከዛም እንዳልኳት ታውቃላችሁ፣ እሰይ እንኳን እሰይ አልኳት። አዎ ስለዘደበች ከዛ መድኃኒት ሰጥተዋል። ከዛ አሁን እኔ ይገባኛል ቤት እሷን ማስተማመን በእሷ ያመጣችው ነገር ሄጄ መሸቀልም አልችልም።
Can I have some ice cream?
አይስክሪም ሽውጣ እንኪ ዝንጅብል ትርጂን ያዥበት።
No.
እንኪ ያዥበት።
Ew. No.
ሃሎ ሞሽኑ አንቺ ናፍቀሽ ይመስሉኝ ሙዴጉል ቦጋለ እኮ እንዳያኝ ብዬ ያን ደንጋማ አልፈለጥኩት። ኧረ ደሜ የልቤ መስክ እኮ ያንተ ብቻ ነው። ኧረ አዲያ በቅ በይና ልረሰው እንጂ። ኧረ ደምለው አልማዜ ደምለው አልማዜ።
አባትሽ አፉ መርዝ ነው። ሙች ንግግር ሲያቅበት ምላሱ እንደው በሱ አይደል እንዲያሳስሮ እኔን ጠብ ያደረገኝ እንጂ እኔ አሁን ከአንቺ ጋር እዚህ ወሬን እየዶለትኩ ነበር። ጀርመን ሀገር ፈልሰስ እያልኩኝ ነበር። ሙች እንደው ሞንደር ከኔ በእድሜ በእርግጥ ተለቅ ይላል፣ ትንሽ ተለቅ ይላል። እኔ ያኔ 18 ዓመቴ ነበር፣ እሱ 40 ዓመቱ ነበር። ትንሽ ተለቅ ይላል። ምን ልግዛልሽ ነው? ምን ላድርግልሽ ነው? ሙች እንትን ነበራቸው ቤተሰቦቹ፣ ቦቲ መኪና ነበራቸው። በየአገሩ ይሄ ነዳጅ የሚጭን ቦቲ መኪና ነበራቸው። አወራሩ ራስ ደስ ይል ሙች አማርኛ ምኑ ያምራል። ባቢኔ come stai ይለኛል። ብቱ ነገር እኮ ጣሊያንኛ መስሎኝ። ይህን ሁሉ ነገር የነገርኩሽ የኔን የኋላ ታሪክ አንስቶ የማውራት አራራ ይዞኝ አይደለም። እስከ መቼ ነው ቆይ አንቺ እንደዚህ ተጎልተሽ የምትኖሪው? ማማ እኔን ሁሉ ወሬ ለስል ነው እንዲማ። ትሰሚኛለሽ ምጥላልዬ፣ እኔ ከርስሽን አልቻልኩትም የኔ እናት። ሆድሽ ከአቅሜ በላይ ሆነ፣ ተንገበገብኩብሽ። ደህና ሰው ፈልገሽ አግብተሽ ከአገር ውጭ እስኪ እንደሌላው ልጅ ጀመር እማ ወንድ ምናምን ብሎ ነገር የለም። ውጭ ሀገር ሄጄ መማር እየቻልኩኝ ለምንድን ሌላ ነገር የማስበው እኮ? እንዴት ተደርጎ በብሬክስ Educational Consultancy ማለት ነው። አሜሪካ፣ ካናዳ፣ ፖላንድ፣ ቱርክ ያጣሹ ፍቅረኛሽ ያለበት ጣሊያን ራሱ ሄጄ መማር ይችላል። ነይ ቤት ተነሽ አሁን። ወዴት? ወደ ጣሊያን ነዋ። እንዲ እንዲ
ሊጡ ኩፍ አላለም ተብሎ ምናምን እንጀራዬን ይዤ ልመጣ ሱቅ ማለት ነው። ላጥ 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 እያልኩ ሄድኩና ባለ ሱቅ እንጀራ ምናምን አልኩ። ዳንቴል ይዘህ መጣ ምን ነው ምናምን አልኳት። እንዴ ለዚች እንጀራ ምናምን ብላ ስታሳይ ብይ የሚያክል እንጀራ አላሳየችኝም እንዴ ምናምን አልኩ። እንጀራው ምን ሆኖ ነው? እንጀራው ምን ሆኖ ነው እንዲያነሰው? ይሾልካል እኮ በዳንቴሉ በኩል ይሾልካል። ዳንቴሉን ይዤ ቤት ሄድኩና ጣል አርግቼ በሆነች ማንኪያ፣ በትልቁ አይደለም፣ በሆነች ማንኪያ ወጥ ነገር ይዤ ሄድኩላትና በቃ አጉርሽኛ፣ ከዚች ላይ ወጡን አርጊና አጉርሽኛ አልኳት። ምን ታክላለች እንጀራዋ? ወይ ሩዝ ወይ በቆሎ ጨምሩበት እንጂ ወንድ በማንኪያ እንኳን ወጥ እንኳ እንዴ! ድሮ እኮ እንጀራ አልነበረም ማስፈራሪያ፣ ወጥ ነበር ማስፈራሪያ። አሁን እንጀራ ሆነ እኮ። ምንድን ነች እንዴ? በዳንቴል የሚሾልክ እንጀራ እንዴ! ኧረ ለእናንተም shame ነው፣ ይቅርባችሁ። እንዴት ነው ይሄን የምትሸጡት? አንድ ጉድ እንዴ!
ሰላም እንዴት ናችሁ? ለባለትዳሮች እና ለአዲስ ተጋቢዎች ቆንጆ ዘዴ ይዤላችሁ መጥቻለሁ። ትዳራችሁን የሚያቆይ ነገር ይዤ መጥቻለሁ። ባሎቻችሁ ከስራ ሲመጡ ወይ ምሳ ሰዓት ሲመጡ ልትሰሩላቸው የሚገባው ቆንጆ የምግብ አይነት ይዤ መጥቻለሁ። የትም እንዳትሄዱ፣ ቀለል ያለ ፍቅራችሁን የሚጨምር ነገር ነው። የትም እንዳትሄዱ። እሺ ቢላ ያስፈልገናል። ከዛ በኋላ ሽንኩርት እናዘጋጅ። ቲማቲም ካደረግን በኋላ ማለት ነው። አንዴ ባችሁ አይደለ? እና ያልኳችሁ ቀለል ያለ በቃ ቆንጆ ማለት ነው። በቃ ውይ ይቅርታ ስልክ ይጫ ወይ ውዴ፣ ምሳ ና ና፣ በቃ ችግር የለም ደርሷል። ና ና በቃ እሺ። እና የሆነ እንደሚሆን አድርገን ምሳችንን እንበላለን። ምን ይደረጋል፣ መብራትም አልነበረም።
እንትንም የለም፣ መብራትም አልነበረም። ካርድ መጣ ደግሞ ካርድም ልኬው ደግሞ ልጁ ቶሎ አላመጣልኝም። ብቻ ና የሆነም ነገር ቀባቀባ አድርገን እንበላለን። በቃ ናሽኔዎች። ስለዚህ ሴቶች እንደዚህ አይነት ችግር ሲያጋጥማችሁ ማለት ነው በቃ ይኸው እንደዚህ እንደዚህ አድርጋችሁ ቀብታችሁ ለትዳራችሁ ወይ ደግሞ ለ boyfriend ኦቻችሁ መስጠት። ምክንያቱም እነሱ ከውጭ ደክሟቸው ምናምን መጥተው መሰቃየት መድከም ስለሌለባቸው ቶሎ እንደገቡ አፋቸው ላይ ጣል ማድረግ ነው። እሺ እና አትጥፉ። አካውንቴ ማን ነው? Follow me። እሺ።
የሚያምር ሰውነት ነው ያለኝ፣ የሚያምር እግር ነው ያለኝ። የምፈልገውን ልብስ መልበስ እችላለሁ። አጭር ቀሚስ ከሆነ ማለት እችላለሁኝ። ማለት ስለምችል ምንድነው ችግሬ? ልብስ የውስጥ confidence እኮ ነው ያ የውስጥ። አሁን እኔ ለምን ቀንሽ? አሁን ለምሳሌ የፈለኩትን ልብስ ለብሼ እንዲህ፣ ዋናው እኔ ለብሼ እንዲህ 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 ስል ለእኔ ደስ ካለኝ፣ መጀመሪያ ለእኔ ደስ
አንተ እኮ አትቀልድ የምር። ቆይ አንዴ ልደውልልህ። ቆይ ቆይ። አቤት ልጅ ግን እነዚህ ወንዶች ያልበዙ። መንገድ ላይ ጎሽ ዝም አልኩኝ፣ በር ላይ ጎሽ ዝም አልኩኝ። ጭራሽ ስልክ እያወራሽልኝ ነው። ማለት ወንድ ጓደኛ አይኑርሽ እያልከኝ ነው? ምክንያቱም normal ጓደኞቼ ናቸው። ምን ችግር አለው? Yes መጣሽልኝ። አዎ አይኑርሽ ማለት ነው። አንቺ ሴት ነሽ፣ የሚያስቡትን አታውቂም። እኔ ግን አውቃለሁ። ወንዶች ሲጀመር ምንም አያስቡም። ይሄንን ልትነግረኝ ነው የመጣው? ይሄንን ልትመክረኝ ነው የመጣው? አንቺ ረሳሽ እንዴ? ታላቅሽ እኮ ነኝ። ከዚህ በኋላ እንደዚህ አይነት ነገር እንዳልሰማ፣ ከወንድ ጋር እንዳላይሽ ሰማሽ? እሺ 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 ወንድሜ እሺ። Okay በቃ አሁን ለማንኛውም የመጣሁት ያቺ ጓደኛሽን ስልክ ፈልጌ ነበር። Are you serious? ምን እኔ እንደ ሌሎች ወንዶች አስበሽ ነው? እኔ ጓደኛሽን ለእህትነት ምንም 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 አልፈልግም፣ ለሌላ ነገር ምንም።
ዋካው።
ማሻአላ ብያለሁ። ቱቱ ብያለሁ።
ዋካው ሱና ሊያደርግ በቃ በቃ ሁሉንም በሳቅ አስለቀስካቸው። ሱና ያደርጋል።
አንዳንድ እህቶች እቤት ውስጥ እኮ አምባሻ የማያስተርፉ ናቸው። ከኬክ ቤት ኬክ የሚያስተርፉት። አንተ በቃ አትበላም፣ ባቢታ አይቷ ትላለህ። አምባሻ አታስተርፍም። ይቀልዳል እንዴ? እውነቴን እኮ የምልህ ግብዳ አምባሻ እና ያስተርፋሉ። በቃ ምናምን አትበላም ምናምን አፏን ጠበብ አድርጋ እንዴ ወንድሜ በቁማ ነው ማንቆርቆሪያ ይዛ ቆማ ነው የምትጠጣው። እንዴ የለም የለም። ጓደኝነት ውስጥ ቢሆንስ በደንብ ታውቀዋለህ። ስትበላ ታውቃለህ። ይሄ ድንበር ድንበር እያለች በትሪ አብራ እዛ ሲገባ ቤት ቀላል ነው የሚሆነው። የተደበቀ ግን ስትፈልግ ነው የምትኖረው። እድሜህን ብሎ ከየት ነው የትዳር አጋር?
የማን ዘፈን ልክፈትልሽ? የማን ዘፈን ልክፈትልሽ? መኪና ውስጥ የሰማሽው ትወጂኛለሽ? እንዴት? እንደሱ እሱ ጋር ሆነሽ ነው እንጂ ማርያም በጣም ትወጂኛለሽ። ከእኔና ከእናትሽ ማን ትወጃለሽ? እኔና
እናቴን እወዳታለሁ።
ማርያም በጣም ነው የምትወጃት?
አዎ።
እንዴት እንዴት? እሷን እቅፍ አድርገሽ?
አዎ። እሷ እወድሻለሁ አለች።
ማርያም በጣም ነው የምትወድሽ?
አዎ። አዎ።
እኔ ግን እኔ ነኝ የምወድሽ ብዬ ነው የማስበው።
እናቴ ናት።
እናትሽ ትወድሻለች።
Yeah,